ባይሞላም ወገቡ፣ ችቦ አይሞላም ወገቡ፣ ምድር ጠቦት ነበር ጥጋብ። ህዝቦች እስቲ አንድ ላይ ቾብ ቾብ እናደርገዋለን። ችቦ አይሞላም ወገቡ፣ ችቦ አይሞላም ወገቡ፣ ምድር ጠቦት ነበር ጥጋቡ። አይዳልቻ የኔ ጌታ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይን አሸይን እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዞላችሁ የመጣን እንግዲህ ዶስ ዶስ ነው። አንጀቴ ቅቤ ጠጥታል። አንጀታችሁ ቅቤ ጠጣ። ዳልቻ በፖሊስ ቁጥጥር ስር ውሏል። በጣም ነው ደስ ያለኝ። እኔ እንግዲህ አትጥገቡ አላልኩም እኮ፣ ጥገቡ እንደፈለጋችሁ መጥገብ መብታችን። ህዝብ ላይ ብቻ አታቆርሹ ነው ያልኩ። አትትፉብን፣ እኛ ላይ አታቆርሹብን፣ አታስታውቁብን እንጂ ያልነው ጥጋበኞች እኮ መጥገብ እኮ መብታችን ነው። ስለዚህ ዳልቻ ሲያቆረሽ ተገኝተው እጅ ከፍንጅ ነው እንግዲህ በቁጥጥር ስር ላይ። አንጀቴ ነው ቅቤ ጠጣ፣ አንጀቴ ነው በቃ። አትጥገቡ አልሉም ጥገቡልኝ ቦጣም፣ አትጥገቡ አልሉም ጥገቡልኝ ቦጣም፣ ህዝቡ ላይ ስተፉ ሂሳቡ ልክ አይሞጣም። ቆንጆ ነው ግጥሜ። አንዳንዶቻችሁ እንጀራ ጋንጃ በሉባንጃ የሚሆንባችሁ ጥጋባችሁን መቋቋም የሚያቅታችሁ ሰዎች በልክ ሁኑ እኮ ነው ያልኩት። በልክ ሁኑ። እንደዚህ ነው በቃ ነገሮች መስመር ሲይዙ ደስ ይላል። በቃ በግል እስር ቤት ደግሞ እኔ እግዚአብሔር ሲያተርፈኝ እንጂ ሰሞኑን ዳልቻን ስጦዘጥዝ ስጦዘጥዝ እኔ ደግሞ እንዳያሳስረኝ ኮድ 2። አሁን ዳልቻ የት ነው የታሰረው? ኮድ 2 ነው። በራሱ እስር ቤት ተሰሩ። የግሌ እስር ቤት አለኝ። ማንም እንትን አይለኝም፣ ህግ አይዘኝም። ማንም እኔን የሚነካኝ ሰው የለም። እኔ ዳልቻ ምናምን ብሎ አገሩን ሲያጨናንቅ ነበር። የኔ ጌታ አልሰማውም ነበር፣ አልሰማውም ነበር አልኩኝ እኮ አሁን ከመሸ ነው የኔ ጌታ። አንተ ዝም ብሎ ተረጋግቶ ታሰር እንጂ እኔ ክትፎ ይዤ እጠይቅሃለሁ። እኔ ዱለት ይዤ እጠይቅሃለሁ፣ ቁቅል ይዤ እጠይቅሃለሁ። አንተ ብቻ ተስተካከሉልን። እውነት ዳልቻ አንተ ብቻ ተስተካከሉልን። ስነ ስርዓትን ይዘህ ታርመህ በማረሚያ ቤት በአግባብና በጨዋነት ቆይተህ እንድትወጣ እፈልጋለሁ። በቃ ዋና እኔ ከአንተ የምፈልገው እሱ ነው። ሌላ እንክብካቤ ለእኛ ተወው። በቃ እንደ ልጅ ያሬድ አበባ መስለህ፣ አበባ መስለህ ልጅ ያሬድ አላየውም ብርቱካን መስለው። እውነት ልጅ ያሬድ ማረሚያ ቤት ማለት እንደ ልጅ ያሬድ ነው። ልጅ ያሬድ ታርመው ወጥቶ ከዛ ችግኝ መትከል፣ ሰላም መስበክ፣ ፍቅር፣ ህዝብና ህዝብ ማቆራረጥ፣ በቃ ልጅ ያሬድ ትክክለኛ ማረሚያ ቤት ነበር። ታርመው ተስተካክለው ምርጥ እየሆነ ነው ይወጣ እና በእውነት ልጅ ያሬድ እንትና ደልችዬ አንተም እንደ ልጅ ያሬድ ተስተካክለህ እንድትወጣ ነው ምኞቴ። እኔ ብዙ ጊዜ ለረጅም ዓመት ስመኝ ነበረ፣ ስመኝ ነበረ። እንጎርማችን ዮኒ ሞጋኛ እንደዚህ ማምለጥ አልነበረበትም። ይጎርማቻል። እውነቱ ይኖላቸው እንደዚህ ሮሚ የኮልፌ ዝሪ እሳ ማምለጥ አልነበረባትም። አሁን ደግሞ ያ ጆከር የሚባል አለ አንዱ ጋጠጥ፣ እሱም አለ። እሱ ደግሞ መስመር ይዛል። ህዝብ አትሳደቡ፣ አታንቋሽሹ፣ ህዝብና ህዝብ ደግሞ ለመቀበት አትሞክሩ ብዬ የምናገረው ለዚህ ነው። ጆከርም አንደኛው ሌላው መርዝ ነው። ከነሞጣ ቀራኔ ቆጥረ ሌላኛው መርዝ ጆከር ነው። እሱንም ተናግሬያለሁ። አይወክልም። እናትን የሚሳደብ፣ ቤተሰብን የሚሳደብ፣ ህዝብን የሚሳደብ ተገቢነት የለውም። ይሄ ማወቅ አለባቸው። አንዳንድ ሰዎች ጆከርን የሚደግፉ ሰዎች አሉ። አንዳንድ ሰዎች ወደው አይደለም የሚደግፉት። ለምን? በዛ በኩል በተቃራኒው በአማራ እንወክላለን የሚሉ ጋጠወጦች እንደነ ሞጣ ቀራኒዮ እንደነ ጆከር ያሉ ጋጠወጦች ኦሮሞን ስለሚሰድቡ አንዳንዶቹ በብስጭትና በቁጭት ያን የሚያካክስላቸው እየመሰላቸው ጆከርን ይደግፋል። ነገር ግን ጋጠወጥነት በዚህ መልኩ አይስተካከልም። ጋጠወጥነት አንተም ስደበኝ እኔም ልስደብህ፣ አንተም ግደለኝ እኔም ልግደልህ፣ አንተም ፎክር እኔም ልፎክር በሚል አካሄድ አይሰራም። መመጣጠን በህግ ነው መመጣጠን። ልክ ነው። ልክ እከሌ ተይዟል፣ እከሌ አልተያዘም፣ እከሌን ያዝ፣ እከሌ እንዲያዝ ደግሞ ወጥሮን እንይዛለን። እኛ ሁላችን የበኩላችን አስተዋጽኦ ስላደረግን ርብርብ እኮ ሁላችን የበኩላችን አስተዋጽኦ ስላደረግን ትኩረት ተሰጠበት ጉዳይ መላ እንዲገኝ አድርገን አሁንም ጠንክሮ መስራት ነው። ማንም ይሁን ነው ማለት እኔም ልሁን እሱም ይሁን ያችም ይሁን ማንም ሰው ይሁን ህዝብ ላይ አፉን ካላቀቀ መስመር መያዝ አለበት። አበቃ። መስመር መያዝ መቻል አለበት። ልከቱ መያዝ መቻል አለበት።
ህዝብ ማንጓጠጥ ማን ነው የወከላቸው እኮ ነው የምለው። እኔ እኮ እንዳልኳቸው እነ ሞጣ ቀራኒዮ የሚሄዱበት መንገድ አማራን ህዝብ ላይመስላችሁ ይችላል። ጠላተ ብዙ አድርጎ ብዙ መከራና ስቃይ ሰቆቃ የሚያመጣው የነ ሞጣ አማራ እየሳቀ እየቆለደ እነሱን የሚገራዳበት እነ ዮኒ መጋኛ፣ ዮኒ መጋኛ አማራ ህዝብ ሲቀለብ አይደል እንደ የኖረው? Gift ሲሰበስብ አይደለም እንደ የኖረው? አይደለም እንዴ? ስለዚህ ፕሬዚዳንት ማም የሚባል ቂላቅል በሚሊዮን የሚቆጠር ገንዘብ አይደለም gift የምትሰጡት? ለሞጣ ቀራኒዮ ሚሊዮን አይደለም እንዴ የምትሰጡት? ስለዚህ አሁን ደግሞ እነ ጆከር፣ ሌላኛው ቀስ ያለ አደገኛ መርዝ ደግሞ እነ ጆከር ናቸው። ከዚህ በፊት ተናግሬ ያለው እኮሌና እኮሌ ለማመጣጠን ለማሞቻመቻ አይደለም የምናገረው። ገብታችሁ ቪዲዮን ማየት ይችላል። ተናግሬ ያለው እነ ጆከር፣ የነ ጆከር አካሄድ አደገኛ ነው፣ ዋጋ ያስከፍላል። እናንተም የቀን ጉዳይ ነው እንጂ በሕግ ፊት ትጠየቃላችሁ፣ ትጠየቃላችሁ። ምንም ምንም ጥያቄ የሌለው ህዝብ ደም ተቃብቶ አንድን ህዝብ እያንጓጠጥክ ኦሮሞን ህዝብ በማንነቱ፣ የአማራን ህዝብ በማንነቱ፣ የትግራይን ህዝብ በማንነቱ የምታንጓጥጥ የምታንቋሽሽ ከሆነ ዋጋን ትቀበላለህ። የቀን ጉዳይ ነው፣ የቀን ጉዳይ ነው። ስለዚህ እኛ የተሰበረውን ለመጠገን ነው ሩጫችን፣ የተሰበረውን ለመጠገን ነው ሩጫችን እንጂ ያልተሰበረውን ሰባብሮ ለመጣል አይደለም። የተረጋጋን ህዝብ ወደ ቁጣ ሄዶ እሳት እንዲነድ አይደለም አገሩ ላይ የምንፈልገው እኛ። ስለዚህ እዛ ጦሳችሁን ወደዛ እኛ አንፈልግም። ያለብን መከራ ከበቂ በላይ ነው። ያለብን የቤት ስራ ከበቂ በላይ ነው። ላትረዱ ትችላላችሁ። ገና በሚሊዮን የሚቆጠር ህዝብ የተኳረፈ፣ የተቀያየመ፣ ቂም በቀል የያዘ አለ። እሱ ገና የዓመታት የቤት ስራ አለብን። የተጣለውን ማስታረቅ፣ ማቆራረብ፣ ሰላምን ማስፈን፣ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ጉዳዮች ብዙ አሉብን። ስለዚህ እኔ ቅድም እንዳልኩት ይሄ 40 ኪሎ የማይሞላ ውርጋጥ የ29 ዓመት ቡራ ቡላ ዓመት ልቱ ዱርዬና በዳልቻ ጉዳይ ምንጠዛጠዝበት፣ በነ ትዝታው ሳሙኤልና በዛና በዛ ምንጠዛጠዝበት ጉዳይ አይደለም። ሁሉ መስመር ይዘው ሰራተኛው ስራውን፣ ሃይማኖተኛ ጸሎትን፣ ወታደር አገሩን፣ ሁላችን መስመር ይዘብን መኖር ያለብን ነው እንጂ እንዲህ ያለው መጠዛጠዝ ዙሪያችንን ስንት ችግርና መከራ ያለበት አገር ላይ እንዲህ አፍ ስንካፈት ልንቀጥል አንችልም። ትኩረት ልናደርግባቸው የሚገቡ ጉዳዮች አሉ ብለናል። አዎ፣ ትኩረት ልናደርግባቸው የሚገቡ ጉዳዮች አሉ። ትኩረት የሚገባ ውስጣዊ ሰላም፣ ውጫዊ ሰላም ያስፈልገናል። ይህን ደግሞ መስራት አለብን እና ደስ ብሎኛል። እኔ ማንኛውም ሰው ነው የምለው፣ ማንኛውም ሰው በኢትዮጵያ ምድር ላይ ህዝብን የሚያንጓጥጥ ማንም ይሁን ነው። እኔ አልኳቸው አይደለም፣ መረጃ አለ። ለምሳሌ እኔ እዚህ ዩቲዩብ ላይ ብቻ ከ1600 በላይ ቪዲዮችን upload አድርጌያለሁ። አንዱንም delete አላደረኩም። አንዱንም ቁጭ ብላል። ለምን? ምንም ስለማይመስለኝ፣ በሀቅ ስለምናገር፣ ህዝብ ስለማከብር። ይቅርታ ተማልከ ጉንፋን ሳይዞኝ አይቀር እና መረጃ ላይ ሚዲያ ላይ የምትሰሩ ሰዎች እናንተ መረጃውን delete ብታደርጉ፣ ቲክቶክን ዘግታችሁ፣ ኢንስታግራም ዘግታችሁ፣ ዩቲዩብን ዘግታችሁ ከዚህ ስራ ብትወጡ መረጃዎች ህዝቦች ጋር አሉ። ለምሳሌ ሊያሾ እኔ ፖለቲካ ውስጥ የለሁበትም፣ አንድ ነገር የተናገርኩት ካለ መረጃ አውጡ አለ። ህዝቡ ፍልፍል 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 አድርጎ ይሄው አንድ ሁለት ሶስት አራት አምስት ስድስት ይሄው ልዱሽ አለ መረጃ። ሚዲያ ላይ ሆኖ መካካድ የለም። አምነበት ነው መግባት ያለበት። የምትናገረው ነገር ምንጊዜም በነፍስም በስጋም ሊያስቀጣ እንደሚችል መረዳት ያስፈልጋል። ስለዚህ የእኔ ድርጊቶችና ንግግሮቼ ጥፋት ካላቸው ይውጣ መረጃ። ምን ችግር አለ? ይውጣ። ለዚህ ለምናምንቴ ሀሳብ እኮ አልተሰለፍንም። ለመንደርቴ ሀሳብ ህዝብ ለማንቋጠጥ፣ ህዝብ ለማጨፋጨፍ፣ ህዝብ ችግር ውስጥ ለመክተት ማንኛውም ሰው ቢሆን ከህግ በላይ መሆን አይችልም። አበቃ። አሜሪካዊ ነኝ፣ አሜሪካዊ ይሁን እንግሊዛዊን ጀርመና እኛ ምን አገባን? አንድ ሰው አሜሪካዊ ስለሆነ ህፃን ልጅ ደፍሮ መሄድ ይችላል እንዴ ወደ አሜሪካ? አይችልም። ሰርቆ መሄድ ይችላል? የሰው ቡቲክ ገብቶ፣ የሰው ወርቅ ቤት ገብቶ ተውት ተውት፣ እሱ አሜሪካዊ ነው ልትሉ ነው? ታዲያ ይሄ ወንጀል እኮ ከዛ በላይ እኮ ነው። ህዝብን ማተራደድ ማጨፋጨፍ እኮ ወርቅ ከመዝረፍ፣ ስልክ ከመዝረፍ፣ ሰውን ከመድፈር በላይ ነው። አንድ ሰው አንድ ሴት ሊደፍር ይችላል። ነገር ግን ህዝብን የሚያጨፋጨፍ ሰው ከመድፈር ለምሳሌ ህጉ ራሱ የግድያ ይበዛል አይደል? የግድያ ቅጣቱ እጥፍ ነው። ለምን ቀላል አይደለም፣ የሰውን ህይወት ማጥፋት። ስለዚህ ሚዲያ ላይ ይህን የምንሰራ ሰዎች መታወቅ አለበት። ይሄ ነገር ከመስረቅም ከመድፈርም በላይ ስለሆነ አገር ጥለህ ልትሸሽ፣ ልታመልጥ፣ ልትፈረጠጥ አትችልም። ህዝብን ማክበር፣ ለህዝብ ቦታ መስጠት፣ ህዝብን መውደድ ተገቢ ነውና ይህን ጥንቃቄ ማድረግ ይገባቻል። ይህን ሀሳብ ነው። ሀሳብ ሲሞቻችን እንደ ልማዳችን like አድርግ፣ share አድርግ። እወዳችኋለሁ። Peace.